አመሰግናለሁ ትዕግስትና ሶዶ። የአዳማ ቆርቆሮ ፋብሪካ ዛሬ በ5.6 ቢሊዮን ብር ያካሄደውን የማስፋፊያ ፕሮጀክትን ያስመረቀው። ይህንንም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በአዳማ ተገኝተው በይፋ አስጀምረዋል ስራውን። የአዳማ ቆርቆሮ ፋብሪካ ስያሜው የቆርቆሮ ፋብሪካ ይባል እንጂ የተለያዩ የብረታ ብረት ምርቶችን የሚያመርት ነው። በዚህም ኢትዮጵያ በየዓመቱ ከውጭ በከፍተኛ የውጭ ምንዛሬ የምታስገባውን የብረታ ብረት ምርቶችን መተካት የቻለ ነው። ፋብሪካው በ2003 ዓ.ም ነበር ወደ ስራ የገባው። ያኔ በአነስተኛ ካፒታል በአነስተኛ ምርት ነበር ወደ ስራ የገባው። ነገር ግን ባለፉት 10 ዓመታት በየጊዜው የምርት እድገቱን እያሻሻለ፣ በየጊዜው የምርታማነቱን እያሳደገ አሁን ላይ በ5.6 ቢሊዮን ብር የማስፋፊያ በጀት በዛሬው ዕለት በአመት የሚያመርተውን ወደ 1.2 ሚሊዮን ቶን በማሳደግ ነው ወደ ስራ የገባው። በዚህም ባለፉት 10 ዓመታት ፋብሪካው ያሳየው እድገት እጅግ የሚደነቅ እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። የኢትዮጵያ ባለሀብቶች በእንደዚህ አይነት ተመሳሳይ የኢንቨስትመንት ዘርፎች ላይ እንዲሰማሩ ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። ባለሀብቶች በፎቅ ግንባታና በሌሎች በአገልግሎት ዘርፎች ላይ ብቻ ትኩረት ከሚያደርጉ በእንደዚህ አይነት በአምራች ኢንዱስትሪ ዘርፎች ላይ መዋዕለ ንዋያቸውን እንዲያፈሱም ነው ጠቅላይ ሚኒስትሩ መልእክታቸውን ያስተላለፉት። ከነዚህ መካከል ቀዳሚው የብረታ ብረትና ኢንጂነሪንግ ዘርፍ አንደኛው እንደሆነ ገልጸዋል። ከዚያ ባለፈም ደግሞ የኮንስትራክሽን ግብዓቶች አቅርቦትም ሁለተኛው ባለሀብቶች ትኩረት ሰጥተው ሊሰሩበት የሚገባ ዘርፍ እንደሆነ አስታውቀዋል። በሶስተኛ ደረጃ የሚቀመጠው ደግሞ የእንጨት ምርቶች ናቸው። ኢትዮጵያ ዛሬ ድረስ ከውጭ ታስገባለች እና እነኝህን እሴት በመጨመር በሀገር ውስጥ በማምረት በእንጨት ዘርፎች ላይ የበለጠ ትኩረት ሰጥተው እንዲሰሩም ነው ጠቅላይ ሚኒስትሩ ያስታወቁት። የኢኮኖሚያችን ዋነኛውና አንደኛው መሰረት ተደርጎ የሚታየው የኢንዱስትሪ ዘርፍ ስለሆነ በዚህ ዘርፍ ላይ ተሰማርተው መዋዕለ ንዋያቸውን ባለሀብቶች እንዲያፈሱ ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። ይህ የአዳማ ቆርቆሮ ፋብሪካ የዛሬ 10 ዓመት በ2003 ዓ.ም እንደ ኢትዮጵያን አቆጣጠር ማለት ነው ወደ ስራ ሲገባ እጅግ አነስተኛ ነበር የነበረው አቅሙ፣ የያዘው የሰራተኞች ብዛትም እጅግ ዝቅተኛ ነበር። ያን ስራ ሲጀምር ታዲያ ያመርት የነበረው 30 ሺህ ቶን ነበር። አሁን ወደ 1.2 ሚሊዮን ቶን አድጓል። በአነስተኛ ካፒታል ነበር፣ በ40 ሚሊዮን ብር ነበር ወደ ስራ የገባው። አሁን ማስፋፊያ ብቻ በ40 ሚሊዮን ብር ወደ ስራ የገባ ፕሮጀክት ማስፋፊያው ብቻ 5.6 ቢሊዮን ብር ደርሷልና ይህ የሚያሳየው ጠንክሮ ከተሰራ መለወጥ እንደሚቻል የሚያመላክት ነው ብሏል ጠቅላይ ሚኒስትሩ። ኢትዮጵያንም ከ10 ዓመት በኋላ ጠንክረን ከሰራን ወደ ትልቅ ደረጃ እናሳድጋለን ብሏል። የኢትዮጵያ የብልጽግና ሚስጥርም መደመር፣ መተባበርና መከባበር ነው ሲሉ ነው ጠቅላይ ሚኒስትሩ ያስታወቁት። ሁላችንም በጋራ ከቆምንና በጋራ ከተሰለፍን፣ ለአንድ ዓላማ በጋራ መስራት ከቻለን ኢትዮጵያን መቀየር ይቻላል ብሏል። ነገር ግን በፉክክርና አንዱ አንዱን እየናቀ አይደለም ኢትዮጵያን ማሻገር፣ ኢትዮጵያን ማቆምም ከባድ ነው ብሏል። ስለዚህ ሁሉም በጋራና በአንድነት መቆም ይገባል ሲሉ ነው ጠቅላይ ሚኒስትሩ መልእክታቸውን ያስታወቁት። በዚህ የምረቃ ስነ ስርዓት ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ መልእክታቸውን አስተላልፈዋል። ባለፉት 3 ዓመታት በኦሮሚያ ክልል በተለያየ ኢንቨስትመንት ዘርፍ ላይ ለተሰማሩ አካላት ፈቃድ መስጠት፣ ቦታ ማመቻቸትና ወደ ስራ እንዲገቡ ማስቻል ላይ በሰፊው እንደተሰራ ገልጸዋል። የአርሶ አደሩና የአርብቶ አደሩን ሕይወት ማዕከል ባደረገ መንገድ በተሰሩ ስራዎችም ለውጥ መምጣቱን ነው የገለጹት። የኢንዱስትሪ ሚኒስትሩ አቶ መላኩ አለበልም በዚህ መድረክ ላይ ተገኝተው ነበር። ኢትዮጵያ በየጊዜው በሀገር ውስጥ ባሉ አነስተኛና መካከለኛ የኢንዱስትሪ ምርቶች ከውጭ የምታስገባቸውን ምርቶች በመተካት እየሰራች ትገኛለች። በዚህም አበረታች ለውጥ ስለመምጣቱ ሚኒስትሩ ገልጸዋል። አሁን አሁን በኢትዮጵያ ውስጥ ባለው በአጠቃላይ በሀገር ውስጥ የሚመረቱ ምርቶች በተለይ በብረታ ብረትና በብረታ ብረት ዘርፍ ላይ ወደ 11.3 ሚሊዮን ቶን ማድረስ ተችሏል። በዚህም በ230 ሚሊዮን የአሜሪካን ዶላር ከውጭ ምርት በማስገባት ይወጣ የነበረውን ማስቀረት ስለመቻሉም ገልጸዋል። አሁንም ቢሆን ግን ይህ እጅግ አነስተኛ ስለሆነ ይህንን ማሳደግና ይበልጥ ማላቅ እንደሚገባም ሚኒስትሩ አስታውቀዋል። የፋብሪካው ባለቤት አቶ አብዱል ሀኪም መሐመድም በአነስተኛ ካፒታል በትንሽ የሰው ኃይል የጀመረው ፋብሪካቸው ዛሬ ለዚህ እንዲደርስ በመንግስት የተደረገላቸውን ድጋፍን አመስግነዋል፣ አንስተዋል። በቀጣይነትም ኢትዮጵያ ሙሉ በሙሉ ከውጭ የምታስገባቸውን የብረት ምርቶች እስክታስቀር ድረስ ማስፋፊያቸውን ይበልጥ አጠናክረው እንደሚቀጥሉ ነው በዛሬው ዕለት በነበረው የማስፋፊያ ፕሮጀክቱ የምረቃ ስነ ስርዓት ላይ የተገለጸው። ትዕግስትና ሶዶ።
ባልደረባችን አላዛር ታደለ ከአዳማ ቆርቆሮ ፋብሪካ በቀጥታ ላደረስከን ዝርዝር ዘገባ እናመሰግናለን።